በምድረ ግብጽ የሚኖሩ ደጋግ ክርስቲያኖች ቢሆኑም ፈጣሪ ልጅ ስላልሰጣቸው ያዝኑ ነበር። ከዕለታት በአንድ ቀን የቅዱስ ሚናስ እናት የእመቤታችንን ንግስ ለማክበር ወደ ቤተ ክርስቲያን ትሄዳለች። በዛም ወላጆች ልጆቻቸውን ይዘው ትመለከታለች። ከዚያም በድንግል ማርያም ምስል ስር ተደፍታ ለእሷም ልጅ እንዲሰጣት እመቤታችንም እንድታማልዳት ጸለየች። ከእመቤታችንም ምስል አሜን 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 የሚል ድምጽ ሰማች። በዚያም ተደስታ ለባሏ ነገረችው። እሱም የእሱ ፍቃድ ይሁን አላት። ከወራት በኋላ ወንድ ልጅ ወለዱ። ስሙንም ሚናስ አሉት። ትርጉሙም ታማኝና ብሩክ ማለት ነው። ቅዱስ ሚናስ 12 ዓመት በሞላ ጊዜ አባቱ አረፈ። ከ3 ዓመታትም በኋላ እናቱ አረፈች። የሀገሬው ሰው አባቱን በጣም ይወደው ስለነበር በአባቱ ምትክ ቅዱስ ሚናስን መኮንን አድርጎ ሾመው። ቅዱስ ሚናስም ክርስትናውን ጠብቆ ሕዝቡን ማስተዳደር ጀመረ። ዘመኑ ንጉሥ ዲዮቅልጥያኖስ ክርስቲያኖችን የሚያሳድድበት ዘመን ነበርና ቅዱስ ሚናስ ሹመቱን ትቶ ወደ ገዳም ገባ። በዚያም 5 ዓመታትን ያህል ቆየ። በአንዲት ዕለት ግን በራእይ ሰማይ ተከፍቶ ሰማዕታት አክሊልን ሲቀዳጁ አየ። ከዚያም ይህንን ክብር ሽቷልና ተመልሶ ወደ ከተማ ሄደ።
ንጉሥ ሆይ፣ ይህ ሰው ክርስትናን በአደባባይ በድፍረት ሲሰብክ አግኝተነዋል። ይህ ነገር እውነት ነው? አዎ፣ እኔ ክርስቲያን ነኝ። ምንም የሚያስፈራኝ ነገር የለም። የማመልከውም አምላክ ሁልጊዜ የታመነ ነው። ንጉሥ ሆይ፣ የዶክሲያስ ልጅ ነው። ዶክሲያስ ጥሩ ወታደር ነበር። ሚናስ፣ አንተ ጥሩ ወታደር ነህ። ያልከውን ይቅር ልበልህ። በምትኩም ጠቀም ያለ ገንዘብና ሹመት ልስጥህ። አንተ ብቻ ክርስቶስን በፊቴ ካድልኝ። ንጉሥ ሆይ፣ ይህንን ማድረግ አልችልም። እኔ የማመልከው አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነው። መሞት ፈልገ ነው? በንግግር እንድትጸጸት ነው ማደርገው። ውሰዱና አሰቃዩት። ያን ጊዜ ልክ ይገባል። አምላኬ ሆይ እርዳኝ። ተስፋ ቆረጥክ እንዴ ሚናስ? እናንተ የፈለጋችሁትን ብታደርጉ፣ እኔ ግን በጌታዬ በኢየሱስ ክርስቶስ ስም እታመናለሁ።
በንጉሥ ዲዮቅልጥያኖስ ትእዛዝም ከብዙ ስቃይና መከራ በኋላ አንገቱን በሰይፍ ተቀልቶ የሰማዕትነት አክሊልን አገኘ። የቅዱስ ሚናስንም ስጋ ወደ እሳት እንዲጥሉት መኮንኑ አዘዘ። እሳትም አልነካውም። ምዕመናንም የቅዱስ ሚናስን ስጋ ወስደው ገነዙት፣ በአማረ ስፍራ ውስጥም አኖሩት። ቅዱስ ሚናስ ሰማዕት ከሆነ ከብዙ ዓመታት በኋላ የመርጤዮ አገር ሰዎች ከአምስቱ አገር ሰራዊትን ሊያከማቹ ወደዱ። የቅዱስ ሚናስንም ስጋ ረዳት የሆናቸው ዘንድ በመንገድም እንዲጠብቃቸው ከእነርሱ ጋር ወሰዱት። እነርሱም በባህር ላይ በመርከብ ውስጥ ሳሉ ፊታቸው እንደ ከይሲ፣ አንገታቸው እንደ ግመል አንገት ያለ አውሬዎች ከባህር ወጡ። ይልሱትም ዘንድ ወደ ቅዱስ ሚናስ ስጋ አንገታቸውን ዘረጉ። ከቅዱስ ሚናስም ስጋ እሳት ወጥታ እነዛን አራዊት አቃጠለቻቸው። በተመለሱ ጊዜ ግን የቅዱስ ሚናስ ክቡር ስጋ አልንቀሳቀስም አለ። ቢጸልዩ ቢለምኑም አልንቀሳቀስ አለ። ወታደሮቹም የቅዱስ ሚናስን ክቡር ስጋ ምድረ በዳ ላይ ቀብረው ተመለሱ። ከብዙ ጊዜ በኋላ ግን የተቀበረበት ምድረ በዳ የበጎችና የእረኞች መዋያ ሆኖ ተአምራትን ያደርግ ነበር። አንድ እረኛ በጎቹ ድውያን ሆኑበት። በዚያም ሰሞን ከቅዱሱ መቃብር ላይ ጠበል ፈልቆ ነበርና እረኛው ከውሃው ቢያጠጣው በጉ ዳነ። ይህ ዜና በመላው ሀገር በመሰማቱ ድውያኖች እየመጡ መፈወስ ጀመሩ። በሮምም የንጉሱ ልጅ ይህንን ሰምታ በዛ ብትጠመቅ ተፈወሰች። ያዳናት ግን ማን እንደሆነ አላወቀችምና ማን እንደሆነ ለማወቅ ሱባኤ ይዛ ጸለየች። ቅዱስ ሚናስም ተገልጾ ስጋው እንዳለ ነገራት። በዚያ ስፍራ ላይም ቤተ ክርስቲያንን በስሙ አሰራች። ልጆችዬ፣ የቅዱስ ሚናስ በዓለ ዕረፍት ቤተ ክርስቲያናችን ህዳር 15 ቀን ታስባለች። ከቅዱሱ ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር።
በእግዚአብሔር መልአክ ተጠብቆ ከክርስቶስ ፍቅር የሚለየኝ የለም ብሎ በመጋደል መሰከረ ላለም። ማርሚናስ ማርሚና ይላል አንደበቴ ሰማዕቱ ቅዱስ ሚናስ።